የሰኔ 14ቱ ሀገራዊ ምርጫ ካልተካሄደባቸው መካከል የሐረሪ ክልል አንዱ ነው። እንዲዘገይ የተደረገው ምርጫ ዛሬ ተካሂዷል። የሐረሪ ክልል ምርጫ ከሌሎች ክልሎች ምርጫዎች የሚለይበት አንድ ጉዳይ አለው። ይኸውም የሐረሪ ብሔረሰብ ተወላጆች ሆነው በሌሎች አካባቢዎች የሚኖሩ ሰዎች በምርጫው እንዲሳተፉ መደረጉ ነው። 36 መቀመጫዎች ያሉት የሐረሪ ምክር ቤት ከሁለት አካላት ይዋቀራል። ይህ ምክር ቤት 22 ወንበሮች ያሉት የሐረሪ ምክር ቤት እና 14 ወንበሮች ያሉት የሐረሪ ብሔራዊ ጉባኤ ናቸው። በሐረሪ ክልል ያሉት ሰዎች በ22 ወንበሮች የሚወዳደሩትን ይመርጣሉ። በክልሉ ውስጥና ከክልሉ ውጭ የሚኖሩ የሐረሪ ብሔረሰብ አባላት ደግሞ በ14 ወንበር የሚቀመጡ ተወካዮቻቸውን ይመርጣሉ።
ከሀረሪ ክልል ውጭ ያሉ የሀረሪ አባላት የሚመርጡት የሀረሪ ጉባኤን ነው። የሀረሪ ጉባኤ አባላትን ነው የሚመርጡት። የክልል ምክር ቤት እንዳለ ሆኖ 22 ወንበር እዛው ሀረሪ ክልል ላይ ያሉ ማንኛውም ነዋሪዎች የሚመርጡበት እንዳለ ሆኖ እቺ 14ቷ ብቻ የሀረሪ ብሔረሰብ አባላት የሚወዳደሩባት ነው።
በምርጫው የሚያሸንፉ 14 የብሔረሰቡ ተወካዮችም በአጠቃላይ ምክር ቤቱ የሚካተት የሐረሪ ብሔራዊ ጉባኤን ያቋቁማሉ።
የሀረሪ ጉባኤ ማለት የሀረሪ ብሔረሰብን ቋንቋ፣ ታሪክ፣ ቅርጽ በተለይ ሀረር እንደምታውቀው በዩኔስኮ ዓለም አቀፍ ቅርጽነት የተመዘገበች ነች። እንደዛው የሀረሪ ማህበረሰብን የራስን በራስ የማስተዳደርን ህልውናውን የማስቀጠል ፖሊሲና እንትኖቹን የሚያዘጋጅ ነው። ስለዚህ ከክልሉ ምክር ቤት ጋር አንድ ላይ በጋራ ሆኖ የሚሰራ ነው እንጂ ብቸኛው የክልሉ ወሳኝ አካል አይደለም የሀረሪ ጉባኤ።
ከሐረሪ ክልል ውጭ ያሉ የብሔረሰቡ ተወላጆች ባሉበት ሆነው ይምረጡ ወይስ አይምረጡ የሚለውም በፍርድ ቤት እስከ ሰበር ሰሚ ችሎት የደረሰ ሰፊ ክርክር ከብሔራዊ ምርጫ ቦርድ ጋር ተካሂዶበታል። ከብዙ ክርክሮች በኋላም ሰበር ሰሚ ችሎቱ እንዲካሄድ ወስኖ ከክልሉ ውጭ የሚኖሩ ሰዎች በምርጫው ተሳትፈዋል።
ዘግይቶም ቢሆን ያው እስከ ሰበር ተኪዶ የተወሰነ ውሳኔ ያው የህግ የበላይነትና የ minority right ን ያረጋገጠ ውሳኔ ነበር እና በጣም ደስተኛ ነን።
መጀመሪያ ሀዘን ተሰምቶን ነበረ። ለምን እኛ ያው ምንም ብንሆን የሀረሪ ዜጋዎች ያው እዚህ እስካለን ድረስ በፊት የምናደርገው ነገር አይቻልም ሲባል ትንሽ ይሰማሃል። አሁን ግን ሲፈቀድልን በጣም ደስታ ነው የተሰማን።
በፍርድ ቤት ድረስ እስከ ሰበር ችሎት ሄዶ ሰበር ችሎት ላይም ገለልተኛ፣ ነጻ፣ ፍትሐዊ የሆነ ውሳኔ ህገ መንግስቱና ህገ መንግስቱን መሰረት ባደረገ መሰረት ውሳኔ የተሰጠበት ስርዓት ነው ያለው። ከዛ በኋላ ተወሰነ በፍርድ ቤት፣ ፍርድ ቤት ሰበር ሰሚ ችሎት ወሰነ። በዛ መሰረት ምርጫ ቦርድም ያንን የተወሰነውን ተግባራዊ እያደረገ ነው ያለው።
በሕግ በተወሰነው መሰረት በምርጫው እንዲሳተፉ በመደረጉና መብታቸውን መጠቀም በመቻላቸው ደስተኞች መሆናቸውንም በአዲስ አበባ ሆነው በምርጫው የተሳተፉ የብሔረሰቡ ተወላጆች ተናግረዋል።
ማንነታችንን ሀረሪያችንን ስላስከበረልን ትልቅ ደስታ ነው የሚሰማኝ።
መብታችንን በመጠቀማችን በጣም ደስተኛ ነን። ያው ምርጫው እንደምታየው በጣም ሰላማዊና ፍትሐዊ ነው። የማንም ጫና ሳይደረግብን ሁሉም ሰው ይበጀናል ያለውን ተወካይ እየመረጥን ያለንበት ሁኔታ ነው ያለው።
ይህ ምርጫ ከአጠቃላይ ምርጫው ዘግይቶ የሚደረግ ቢሆንም መብታቸውን መጠቀም በመቻላቸው ደስተኞች መሆናቸውንም ተናግረዋል።
ዘገይቶም ቢሆንም ያው የሀገሪቷ ጉዳይም ቢሆንም በተቻለው መጠን ያው እኛም ተሳትፈን አርግተናል። በጣም ደስ ብሎናል ስላረግን።
12 ሰዓት ጀምሮ ክፍት አድርገናል ጣቢያችንን። መራጩም በሚዲያ እና በተለያዩ ቅስቀሳዎች መረጃ ስለነበረው ተሰልፎ ነው የጠበቀን እና እስካሁን በሰላማዊ መንገድ ህብረተሰቡ እየመረጠ ያለበት ሁኔታ ነው እንደምታዩት ያለው ማለት ነው።
ምርጫ ቦርዱን ማመስገን እንፈልጋለን። አስፈላጊ ቁሳቁሶች፣ ማቴሪያሎች ሁሉ ተሟልተው ባለሙያዎቹን በበቂ ሁኔታ ተገኝተው የጸጥታ አካላትንም ማመስገን እንፈልጋለሁ። ህዝቡ በሰላማዊ መንገድ በገለልተኝነት ያለምንም ተጽዕኖ ያለምንም ጫና በሰላማዊ መንገድ ድምጹን እየሰጠ ነው ያለው።
የጸጥታ ኃይሎቹም 24 ሰዓት ከኛ ከጎናችን ሆነው ሰላማዊ ሂደቱ ሰላማዊ እንዲሆን እጅግ ከፍተኛ አስተዋጽኦ እያበረከቱ ናቸው ያሉት። የእኛም የምርጫ ቦርድ ዋና አመራሮቻችንም ሆነ ታችኛው መዋቅር ሌት ከቀን እየሰራ ያለበት ሁኔታ ነው።